እኮ አብርሽ እናቴ ግጥም አርጎ ሳማት። Oh my God, oh my God, oh my God! ጥሩ ነው፣ ጥሩ ነው፣ ጥሩ ነው፣ ጥሩ ነው። አብርሽ ጥሩ ነው፣ ጥሩ ነው። እና አብርሽ ነገ የምሄድበት አለኝ ልወጣ ነው ከዚህ ሲል እሷም አብረን እንውጣ አብሬህ ነው የሚሄደው ስትለው አይ አንቺ መሄድ የለብሽም አላት። እሷ ደግሞ መሄድ ያለብኝ ከአንተ መለየት የለብኝም። ዛሬ ፍንጥቅጥቅ ብላለች በደስታ አልኳችሁ። እና ምን አለች መሰላችሁ? አንተ ብትሄድም ያለህበትን ቦታ አጣርቼ በመኪና እመጣለሁ አለች። እኔ የምላችሁ ወገኖቼ ሰው ሁሉ ሀብታም የሚሆነው ምን እያደረገ ነው? አስረዱኝ። እውነቴን እኮ ነው። እንዲው ሰው ሁሉ አሁን ይቺ ልጅ በዚህ እድሜዋ ማለት እንዴት ነው እንደዚህ ሀብታም ልትሆን የቻለችው? ማለት ይሄን ስል እኔ ቀንቼ ወይም ተመቅኝቼ አይደለም፣ ነገሩ ገርሞኝ ነው። እውነቴን ነው። ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ? የዓለም ላይ ለዚህ ቤት አዲስ ከሆናችሁ ቤተሰብ ሁኑ፣ አብራችሁ ስላላችሁ አመሰግናለሁ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩ በአዲስ ቪዲዮ መጥቻለሁ። ይህ ቪዲዮ ከተመቻችሁ like፣ share፣ comment ማድረጋችሁ እንዳትረሱ። አሁንም እንግዲህ ሄርሜላንና አብርሽን በድጋሚ ይዤላችሁ መጥቻለሁ። ትናንትና የመጨረሻችን ቪዲዮ ነው እያለ ነበር። ነገር ግን እሱም ሳይወዳት አይቀርም። ዛሬ እንግዲህ ተመልሰው ተገናኝተዋል ማለት ነው። እና አብርሽ ነገ ከሀገር ለወጣ ስለሆነ ቻው ልበልሽ ብዬ ነው አላት። እኔም ደግሞ ከአዲስ አበባ ወጣ ሊል ማለት ነው ወደ ውጭ ሀገር ሳይሆን፣ እሷ ደግሞ አንተ ከወጣህ እኔም ተከትዬ አብሬህ እሄዳለሁ አለችው። እሱ ደግሞ እኔ የምሄድበት አንቺ አትሄጂም አላት። እኔ የምላችሁ ግን አጣርቼ በመኪና እሄዳለሁ አለች። እንደው ሰው ሁሉ ሀብታም የሚሆነው ምን እያደረገ ነው ወገኖቼ? ያ ማለቴ ይህንን ስል ቀንቼ አይደለም። እኔ ማንም አልቀናም፣ እውነት ለመናገር በምንም የምቀናበት የለም በዚች ምድር። የምቀናው በእምነቱ ምናምን ጀግና የሆነ ሰው ሳይ ብቻ ነው እንጂ ሌላ ነገር የሚያስቀናኝ ነገር የለም። ግን እንዲው እውነት ለመናገር እንዲው ይቺ ልጅ እንዲው በዚህ እድሜዋ እንደዚህ ሀብታም የሆነችበት፣ እኛ ስደት ላይ ተቀምጠን እንፈጋለን እንፈጋለን እንፈቃለን እንፈጋለን እንፈጋለን፣ እውነት ምንም ለውጥ የለም። እነሱ እንደዚህ በሰከንዲ ባለመኪና በሰከንዲ የሚኖሩበትን እኮ ቤት ወገኖች፣ እነሱ የሚኖሩበትን ቤት እና እዚህ የምትሰሩበትን የሴትዮቻችሁን ቤት ስታዩት፣ ኧረ የእነሱ የሚኖርበት ቤት ነው አዲስ አበባ የሚበልጠው፣ እውነቴን ለመናገር ማለት ነው። እና እንዲው ገርሞኝ እኮ ነው ይሄን ጥያቄ ያቀረብኩላችሁ። እንዲህ ዛሬ የምትለብሰውን ነገ አትለብሰውም እናቴ። ዛሬ የምታረገውን ጫማ ነገ አታረገውም። በዚች እንኳን በአብርሽ ጋራ በምትገናኝባት እንኳን ቀን እንኳን ስንት ነገር አየሁኝና ይገርማል። ዛሬ አብርሽን አስደመመችው ማለት ነው። ሳመኝ ብላ አስደመመችው። እውነት ግን ሳማት። የሚገርም ነገር ልጅቷ እኮ ቆንጅዬ ናት። ለነገሩ ትዳር ሆነ ምንም በቁንጅና አይደለም እኮ አሁን ላይ እድል ነው። ትዳር እድል ነው። አሁን አንዳንድ ሰዎች ምን ይላሉ መሰላችሁ? እኔ ቆንጆ ነኝ ቶሎ ብዬ ነው የማገባው ይላሉ። ቆንጆ የሆኑ ማለት ነው። ግን ትዳር ቁንጅና አይደለም። እውነቱን ስነግራችሁ እድል ነው። እጣ ፈንታ፣ እጣ ፈንታ ከእናታችሁ ሆድ ስትወጡ እድል ነች። ለማንኛውም ነገር እድል የምትባል ነገር አለች። በዛች በ40 ቀን ውስጥ እድል የምትባል ቀን አለች እና እድል ነው። ትዳርም ይሁን ምንም ይሁን ምንም ይሁን እድል ነው። እውነቴን ነው የምነግራችሁ። እና ቆንጆ ስለሆናችሁ አይደለም ትዳር የምትይዙት። I know ቁንጅና አይደለም ትዳር የሚያዘው እድል ነው። እድል ካላችሁ ትይዛላችሁ እና እድል ነው። አሁን እቺ ልጅ ብዙ ሰው እስካሁን ድረስ እንደዚህ ቆንጆ የሆና እንዴት አላገባችም ምናምን የሚሉ ብዙዎች አሉ። ግን እንደዛ አይደለም ውዶችዬ፣ በቁንጅና አይደለም ውዶችዬ። ይህንን ልታውቁ ይገባል። እግዚአብሔር አምላክ የውስጥን ሲያይ ምናምን እንደዛ ነው ትዳር የሚሰጠውና ለሁላችንም ከንጹህ ልብ ያለው ፍቅር ይስጠን ነው የምለው በዚህ አጋጣሚ። ሌላ እኔ ምንም አይደለም። አብርሽ ደግሞ እንግዲህ እንደዚህ እየተለሳለስክ ፍቅር አስይዘህ ከዛ በኋላ ልጅቷ እንዳትጎዳ መራቅ ካለብህ አሁኑ መራቅ ነው ያለብህ ባይ ነኝ። እንደኔ እንደኔ ማለት ነው እውነት ስናገርና አብርሽም ሳያፈቅራት አይቀርም። አስተያየቱ ራሱ ሊያት ራሱ ያ እንትን ይላል፣ አንገቱን ይደፋል። መፍራትም አለ። እናም ደግሞ የሆነ በቃ ሩታ የሚለው ልቡ ላይ ያለ ገባችሁ። ይሄ ነገር ካለ ከባድ ስለሆነ ለዛም ይመስለኛል አብርሽ እንግዲህ ለማንኛውም አብርሽዬ አሪፍ ስራ ነው፣ ስሩ። አንቺም ነገ ከፍተሽ እንዲሁም አሁን ላይ ቻናል ተክፈት ሄርሜላ እያሉ ነው እና ከፍተሽ ነኝ የኔ እናት ክፈችና ነይ በመኪናሽ እየመጣሽ አሪፍ አሪፍ ቦታ ላይ ትሰሪያለሽ ማለት ነው። ያንን ነው። እናንተስ ምን ትላላችሁ? ምን ሀሳብ ትሰጣላችሁ? ምን ሀሳብ አላችሁ? ንገሩኝ እስኪ። ብቻ እኔ እንጃ ብቻ ደስ ይላል ነው የምለው እኔ እውነት ለመናገር ሩታም ያው እንዲሰራ አብርሽ ትፈልጋለች። እሱ ቢያገኝ ለእሷም ስለሆነ ችግር የለውም። አብርሽ ሩታም ምንም አትል ብዬ ነው የማስበው የሁለታቸውም ለውጥ ስለሆነ እና ይህ ለማለት ነው የመጣሁት። ውዶች እወዳችኋለሁ፣ አከብራችኋለሁ። መልካም ቆይታ ይሆንላችሁ። በሌላ ቪዲዮ እስከምንገናኝ ሰላም ቆዩልኝ። ሰላም፣ ጤና፣ ፍቅር ከእናንተ ጋር ይሁን እያልኩኝ እንግዲህ በዚህ ቪዲዮ ላይ እጨርሳለሁ። Bye bye። መልካም ምሽት።